ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ እንድትቆዩ እየጋበዝኩ በርከት ያሉ መረጃዎች በየሰዓታቱ ልዩነት ሲወጡ ቀድመው ለእናንተ ማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን እንድትጫኑ ጋበዝኩ። ወደ ዛሬው መረጃ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ የሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ትናንትና አመሻሹን ያልተጠበቀ መግለጫ ማውጣቱን ተከትሎ ብዙዎች ሰላም ሊሰፍንና የሰሜን ኢትዮጵያው ደም አፋሳሽ ጦርነትም መቋጫ ሊያገኝ እንደሆነ ከወዲሁ እየገለጹ ይገኛሉ። የሽብር ቡድኑ ትናንትና ማምሻውን ያወጣውን የራሱን መግለጫ በተግባር ላይ የሚያውለው ከሆነ በእርግጥም የሰሜን ኢትዮጵያው ጦርነት መቋጫ ሊያገኝ ይችላል። የህወሓት ቡድን ትናንትና ማምሻውን ባወጣው መግለጫ እንዳሳወቀው ከዚህ ቀደም ቅድመ ሁኔታዎቼም ካልተከበሩ ፈጽሞ ከማዕከላዊ መንግስቱ ጋር ለመደራደር ለድርድር አልቀመጥም ሲል ቅድመ ሁኔታዎች ያላቸውን በወቅቱ ዘርዝሮ ነበር። ትናንትና ባወጣው የህወሓት ቡድን መግለጫ ግን ይህንን በማጠፍ ያለ ቅድመ ሁኔታም ለድርድር የህወሓት ቡድን ዝግጁ መሆኑንና ከፌዴራል መንግስቱ ጋርም ያለምንም ቅድመ ሁኔታ ለመደራደር እንደሚፈልግ ባወጣው መግለጫ አሳውቋል። በተያያዘም የህወሓት ቡድን ከዚህ ቀደም ባወጣቸው ተከታታይ መግለጫዎች አቋሙን ሲገልጽ የአደራዳሪው አካል አሜሪካውያን ወይም አውሮፓውያን እንዲሆኑ፣ ድርድሩን የሚመሩት ደግሞ የኬንያው መሪ ኡሁሩ ኬንያታ እንዲሆኑ በመጠየቅ በአፍሪካ ህብረት ጥላ ስር የሚካሄድን ድርድር እንደማይቀበልና አፍሪካ ህብረትን እንደማያምነው በተደጋጋሚ ገልጾ ነበር። የህወሓት ቡድን ትናንትና አመሻሹን ባወጣው በዚህ መግለጫ ይህንን በማጠፍ በአፍሪካ ህብረት ማዕቀፍ ውስጥ የሚደረግን ድርድር በየትኛውም ጊዜ እንደሚቀበል በትናንትናው ዕለት አሳውቋል። የህወሓት ቡድን ባወጣው መግለጫ ተደራዳሪ አካል ጭምር ማዋቀሩን በይፋ የገለጸ ሲሆን ከዚህ ቀደም የህወሓት ቡድን ቃል አቀባይ ጌታቸው ረዳ ከዚህ ቀደም በሰጣቸው መግለጫዎችም የሚደራደር ቡድን አዋቅረናል፣ የቡድኑን ስም ዝርዝር ግን ፈጽሞ አንናገርም፣ ስም ዝርዝር መናገር አያስፈልግም በማለት ከዚህ ቀደም ጠቅሶ የነበረ ሲሆን ትናንትና አመሻሹን ግን የህወሓት ቡድን ባወጣው መግለጫ እንዳስታወቀው የህወሓት ቡድን ተደራዳሪ አካላቱን ማዋቀሩን የጠቀሰ ሲሆን ከተደራዳሪ ቡድኑ መሃልም የህወሓት ቡድን ቃል አቀባይ ጌታቸው ረዳና ጀነራል ጻድቃን ገብረተንሳይን ያካተተ ተደራዳሪ ቡድን መሰየሙን ጭምር በስም በመጥቀስ ይፋ አድርጓል። የኢትዮጵያ መንግስት በድጋሚ ጦርነት ከመቀስቀሱ በፊት ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ከህወሓት ጋር እንደሚደራደር በይፋ መግለጹ ይታወቃል። ይህንን ደግሞ የህወሓት ቡድን እንደማይቀበለው ከዚህ ቀደም አሳውቆ ነበር። ህወሓት የተሰየመው ተደራዳሪ ቡድን በአጭር ጊዜ ወደ ድርድር ይገባል ብሏል። የህወሓት ቡድን ትናንትና ማምሻውን ባወጣው መግለጫ በአፍሪካ ህብረት ገለልተኝነት ላይ ጥያቄ ሲያነሳ የነበረው ህወሓት አሁን ላይ በህብረቱ ጥላ ስር በሚደረግ ድርድር እንደሚሳተፍ መግለጹ፣ ከዚህም ባለፈም ምቹ ሁኔታን ለመፍጠር አፋጣኝና በጋራ ስምምነትም ለሚደረግ ተኩስ አቁምም ዝግጁ ነኝ በማለት የህወሓት ቡድን በመግለጫው ጠይቋል። ህወሓት በሀገሪቱ ለተከሰተው አሳዛኝ ግጭት ዘላቂ መፍትሄ ማምጣት የምንችለው በሰላማዊ ውይይት ብቻ እንደሆነ እናምናለን ብሏል። ትናንትና ምሽት ባወጣው በዚህ መግለጫው ላይ በአዲሱ ዓመት ግጭቱን አቁመን ለሰላም እድል በመስጠት የሰላምና ብልጽግና መንገድ እንጀምር ሲል የጠየቀው የህወሓት ቡድን በአፍሪካ ህብረት የሚመራው የሰላም ሂደትም አስተማማኝ እንዲሆን እንጠብቃለን ብሏል። የሰላም ሂደቱን በሁለቱም ወገን ተቀባይነት ያላቸው ሸምጋዮች እንደሚጨመርና በሂደቱ በሁለቱም ወገኖች መካከልም እርስ በርስ መተማመን እንዲፈጠር የሚያግዙ አፈጻጸምን የሚከታተሉ እንዲሁም አስፈላጊውን መመሪያና ምክክር የሚሰጡ ዓለም አቀፍ ታዛቢዎችም ጭምር እንደሚሳተፉበት እንደሚፈልግ ህወሓት ገልጿል። በፌዴራል መንግስቱና በህወሓት ኃይሎች መካከል በነበረው ጦርነት ለወራት ጋብ ብሎ የነበረ ቢሆንም ጦርነቱ በድጋሚ ሊቀሰቀስ ችሏል። ጦርነቱን በመጀመር የህወሓት ቡድን ከፍተኛ ጉዳት ለማድረስ የተንቀሳቀሰ ቢሆንም በተለያዩ ግንባሮች በተወሰደበት መጠነ ሰፊ የማጥቃት እርምጃ በርካታ ታጣቂዎቹን ከማጣቱም በላይ በርካታ አካባቢዎቹም ከእቅፉ ወጥተው በኢትዮጵያ መከላከያ ኃይሎች ቁጥጥር ስር ገብተዋል። የህወሓት ቡድን ባወጣቸው ተደጋጋሚ መግለጫዎች ድርድሩን እንደማይቀበል በተደጋጋሚ ሲገልጽ ግጭቱን የሚያሰፋ መሆኑ ተገልጾ ነበር። የህወሓት ቡድን በሰሜን እዝ ላይ በሰነዘረው ጥቃትን ተከትሎ በሰሜን የሀገሪቱ ክፍል ጦርነት ከቀሰቀሰ በኋላ ላለፉት 2 ዓመታትም በከፍተኛ ሁኔታ የበርካታ ሰዎችን ሕይወት የቀጠፈ ደም አፋሳሽ ጦርነት ተካሂዷል። የህወሓት ቡድን ትናንትና ያወጣውን መግለጫም በትክክልም የሚተገብረው ከሆነና በስራ ላይ የሚያውለው ከሆነ መጪው ጊዜ ሰላም የሚሰማበትና መልካም ነገሮች ሊታዩ የሚችሉበት ሊሆን እንደሚችል ከወዲሁም አስተያየት ሰጪዎች አስተያየታቸውን እየሰጡ ይገኛሉ። የህወሓት ቡድን በትናንትናው ዕለት አመሻሹን ያወጣውን መግለጫም ተከትሎ በተለይም የአቋም ለውጡ በሰፊው መታየቱን ተከትሎ እስካሁን ከፌዴራል መንግስቱ በኩል የተሰጠ አስተያየት ባይኖርም የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመት የህወሓት ኃይሎች ግጭቱን በሰላማዊ መንገድ ለመፍታት ያላቸውን ቁርጠኝነት እንዲሁም በአፍሪካ ህብረት መሪነት በሚካሄደው የሰላም ሂደት ውስጥ ለመሳተፍ ፈቃደኝነታቸውን መግለጻቸው ደስታ ተሰምቶኛል ሲሉ ገልጸዋል። ይህንን የገለጹት የህወሓት ቡድን በአፍሪካ ህብረት መሪነት ከፌዴራል መንግስት ጋር እደራደራለሁ በማለት እሽታውን ከገለጸ በኋላ ባወጡት መግለጫ ነው። ሊቀመንበሩ ይህ አዎንታዊ የሆነ እድገት በኢትዮጵያ ውስጥ ሰላምን ወደ ነበረበት ለመመለስ ልዩ አጋጣሚ ነው ሲሉ አጽንኦት ሰጥተዋል። የህወሓት ኃይሎች ለድርድር ዝግጁ መሆናቸውን በመግለጻቸው ሊቀመንበሩ አመስግነዋል። ከዚህም ባለፈ ሁለቱም ወገኖች የኢትዮጵያ ፌዴራል መንግስትና የህወሓት ኃይሎች በአስቸኳይ የተኩስ አቁም ለማድረግ እንዲሰሩና የፊት ለፊት ንግግር እንዲያደርጉ አሳስበዋል። ሊቀመንበሩ በአፍሪካ ህብረት በሚመራው የሰላም ሂደት ላይ ሁለቱም ወገኖች የሚተማመኑባቸውን ዓለም አቀፍ አጋሮች እንዲያካትቱም ጠቁመዋል። ሙሳ ፋኪ ማህመት መግለጫቸው ላይ በዚህ ወሳኝ ወቅትም ዓለም አቀፉ ማህበረሰብ በአፍሪካ ህብረት ለሚመራው የሰላም ሂደት ድጋፉን እንዲያጠናክር ጠይቀዋል። በዚህ እንዳለ የአሜሪካው ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ኢትዮጵያን በተመለከተ በዛሬ ሌሊት መግለጫ አውጥቷል። ብሊንከን የአፍሪካ ህብረት እያካሄደ ላለው የኢትዮጵያን ግጭት በሰላማዊ መፍትሄ ለማበጀት የኢትዮጵያ የፌዴራል መንግስትንና የህወሓትን ቡድን በተቻለ ፍጥነት ወደ ውይይት እንዲመጡ ለማድረግ የአፍሪካ ህብረት እየሰራ ላለው ስራ ምስጋና አቀርባለሁ ብለዋል። የኢትዮጵያ ፌዴራል መንግስት ለሰላም ሲባል ከህወሓት ጋር በየትኛውም ስፍራ በማንኛውም ጊዜ ለመነጋገር ዝግጁ መሆኑን ከዚህ ቀደም እንደገለጸ ያስታወሱት አንቶኒዮ ብሊንከን ለዚህም የመንግስት ዝግጁነት የሚሰጥ ምላሽን ደግሞ እናበረታታለን ብለዋል። ዓለም አቀፍ አጋሮች የሰላም ሂደቱን ለማገዝ ዝግጁ ናቸው ያሉ ሲሆን አሜሪካም የኢትዮጵያን አንድነት፣ ሉዓላዊነትና የግዛት አንድነት እንደምትደግፍ የገለጹት አንቶኒዮ ብሊንከን አሜሪካም ከኢትዮጵያ ጋር ወደ ጠንካራ አጋርነት መመለስ ትፈልጋለች ሲሉ ገልጸዋል። የአዲስ ዓመት መንፈስን ታሳቢ በማድረግ የሀገሪቱ መሪዎች ሀገሪቱን መከራዋ ወደሚያበቃበትና ዘላቂ ሰላም ወደሚገኝበት ወደሚያስችለው መንገድ እንዲመሯት ጥሪዬን አቀርባለሁ ብለዋል። የአሜሪካው ውጭ ጉዳይ ቢሮ ኃላፊ አንቶኒዮ ብሊንከን ዛሬ ሌሊቱን ባሰራጩት መግለጫቸው። ወደ ዓለም አቀፍ መረጃዎች ስናቀና ታይዋን 17 የቻይና የጦር ጀቶች የባህር ክፍሏን መጣሳቸውን በዛሬው ዕለት አሳወቀች። የታይዋን መከላከያ ሚኒስትር 17 የሚሆኑ የቻይና የጦር ጀቶች የባህር ክፍሏን ማቋረጣቸውንና በሁለቱ ሀገራት መካከል የነበረውን ድንበርም መጣሳቸውን አስታውቀዋል። ታይዋን የቻይና የጦር ጀቶችም በተደጋጋሚ በሁለቱ ሀገራት መካከል እንደ ድንበር የሚያገለግለውን የውሃ ወሰን ጥሰዋል በማለት ክስ ስታሰማ ቆይታለች። የታይዋን መንግስትም ቻይና አሁንም በታይዋን ዙሪያ የምታደርገውን ወታደራዊ እንቅስቃሴ መቀጠሏን ገልጻለች። ታይዋን በተመሳሳይ ከቻይና ሊሰነዘርባት የሚችለውን ጥቃት ለመመከት የሚያስችል ወታደራዊ ልምምድ እያደረገች መሆኑን ገልጻለች። የአሜሪካ አፈ ጉባኤ ናንሲ ፔሎሲ ቻይና የግዛቷ አንዷ አካል አድርጋ የምትቆጥራትን ታይዋንን ያለ ፈቃድ መጎብኘታቸውን ተከትሎ ቻይና አሜሪካና ታይዋን ያላቸውን ግንኙነት በከፍተኛ ደረጃ መሻከሩ የሚታወስ ነው።
በፔሎሲ ግንኙነት የተቆጣችው ቻይና የአጸፋ እርምጃ የወሰደችው ታይዋንን በመክበብ ወታደራዊ ልምምድ በማድረግ ነበር። ከፔሎሲ ቀጥሎ ሌሎች ከፍተኛ የአሜሪካ ባለስልጣናት ታይዋንን የጎበኙ ሲሆን ቻይና ይህ እንቅስቃሴ የቻይና አንድ ቻይና ፖሊሲ የሚጻረር ነው ስትል በጽኑ ተቃውማ ነበር። ቻይና ከአሜሪካ ጋር ያላትን ወታደራዊ ትብብር ማቋረጧን ማስታወቋ አይዘነጋም። በመጨረሻም የእንግሊዟ ንግስት የቀብር ስነ ስርዓት የሚፈጸምበት ዕለት ብሔራዊ በዓል እንዲሆን መጽደቁ ተሰማ። የንግስት ኤልሳቤት የቀብር ስነ ስርዓት ዕለት በመላው ዩናይትድ ኪንግደም ወይም ኢንግላንድ ብሔራዊ በዓል እንዲሆን በልጃቸው ንጉስ ቻርልስ ሳልሳዊ መጽደቁ ተሰምቷል። አዲሱ ንጉስ በለንደን በተካሄደው የንግስና ስነ ስርዓት ላይ ይህንን ነው ያጸደቁት። የንግስቲቱ የቀብር ስነ ስርዓትም በቀጣይ ሰኞ መስከረም 9 2015 ዓ.ም ይፈጸማል ተብሎ ይጠበቃል። ብሪታንያን ለረዥም ዓመታት በንግስና የገዙት ንግስት ኤልሳቤጥ ባለፈው ሳምንት ሐሙስ ከሰዓት በኋላ በባልሞራል በሚገኘው የስኮትላንድ ግዛት ውስጥ ይህንችን ዓለም ተሰናብተዋል። የቀብር ስነ ስርዓታቸው የሚካሄደውም የብሪታንያ ነገስታትና ንግስቶችም ዘውድ በተቀዳጁበት በዌስት ሚኒስትር አቤ በሚገኘው ታሪካዊ ቤተክርስቲያን ነው። ይህ ቤተክርስቲያን ንግስት ኤልሳቤጥ ሁለተኛም በአውሮፓውያኑ በ1947 ልዑል ፊሊፕ ጋር ጋብቻቸውን የፈጸሙበት ነው። በአውሮፓውያኑ 2002 የንግስቲቱና የቀብር ስነ ስርዓት ቢደረግም ከ18ኛው መቶ ክፍለ ዘመን ጀምሮ በአቤ ውስጥ የንጉሳዊ የቀብር ስነ ስርዓት አልተደረገም። ዌስት ሚኒስትር አቢ በአውሮፓውያኑ በ1953 የንግስት ኤልሳቤጥ የንግስና ሲመትን ጨምሮ የብሪታንያ ነገስታት በዓለ ሲመት የሚከናወንበት ነው። ከተለያዩ ሀገራት የሚመጡ የዓለም መሪዎችም የንግስቲቱን ሕይወትና አገልግሎት ለማስታወስ የንጉሳውያን ቤተሰብ አባላትን እንዲቀላቀሉ ይጋበዛሉ። ዩናይትድ ኪንግደም ከፍተኛ ፖለቲከኞችና የቀድሞ ጠቅላይ ሚኒስትር በቴሌቪዥን በሚተላለፈው አገልግሎት ላይ ይገኛሉ ተብሎ ይጠበቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።